ሰላም፣ እንዴት ናችሁ? እንኳን ወደ YouTube ቻናሌ በሰላም መጣችሁ። አንተነህ ነኝ። የዛሬ ቪዲዮዬ ላይ እንዴት Microsoft Office ን በነፃና በቀላሉ ማውረድ እንደሚቻል አሳያችኋለሁ። ተከታተሉኝ። በመጀመሪያ ወደ desktop ኣችን ጋር በመሄድ right click እናደርጋለን። ከዛ new folder የሚለውን create በማድረግ አዲስ folder create እናደርጋለን። የ folder ኡን ስም Office 2024 ብለን እንሰይምለታለን። በመቀጠል ወደ web browser ኣችን በመሄድ Office Deployment Tool ብለን search እናደርጋለን። በመቀጠል ወደዚህ window ያመጣናል ማለት ነው። ይህንን download Office Deployment Tool የሚለውን click እናደርጋለን። በመቀጠል ወደዚህ page ያመጣናል። እዚህ ጋር እንደምታዩት download ማድረጊያ option ይሰጠናል። እሱን download እንለዋለን። እንደምታዩት እዚህ ጋር download አድርጎ ጨርሶልናል። Download ወደ ተደረገበት location እንሄዳለን። ወደ downloads folder ማለት ነው። Double click በማድረግ install እናደርገዋለን ማለት ነው። በመቀጠል ይህንን page ያመጣልናል። እዚህ ጋር click እናደርገዋለን። Accept ካደረግን በኋላ continue የሚለውን click እናደርጋለን። በመቀጠል ቅድም desktop ኣችን ላይ create ያደረግነውን Office 2024 የሚለውን በመምረጥ እዛ ላይ install እንዲደረግ እናደርጋለን። Okay ስንለው እዛ ላይ install ያደርግልናል ማለት ነው። በመቀጠል ይህንን okay እንልና ወደ web browser ኣችን በመመለስ Office Customization Tool ብለን type እናደርጋለን። ከዛ enter እንለዋለን። በመቀጠል ወደዚህ page ያመጣናል ማለት ነው። ይህንን መጀመሪያ ላይ የሚመጣልንን page click እናደርጋለን። በመቀጠል ወደዚህ page ያመጣናል ማለት ነው። እዚህ ጋር እንደምታዩት እንደ የምትጠቀሙት ኮምፒውተር ይለያያል። 32 bit ኮምፒውተር ከሆነ የምትጠቀሙት 32 bit ን፣ 64 bit ከሆነ ደግሞ የምትጠቀሙት 64 bit ን ትመርጣላችሁ። በመቀጠል እናንተ የሚስማማችሁን Microsoft Office ከዚህ ላይ ትመርጣላችሁ። ለምሳሌ 2024 ላይ የተለቀቀውን Microsoft Office የምንፈልግ ከሆነ እሱን click እናደርጋለን። በመቀጠል scroll እናደርግና የትኛውን version download ማድረግ እንዳለብን ያስመርጠናል። ከዚህ ውስጥ ለምሳሌ latest የተለቀቀውን Microsoft Office ከሆነ download ማድረግ የምንፈልገው latest የሚለውን option እንመርጣለን። በመቀጠል ወደዚህ ያመጣናል። Scroll ስናደርግ ይህንን option እናገኛለን ማለት ነው። ኮምፒውተራችን ላይ እንዲጫኑ የማንፈልጋቸውን off ማድረግ እንችላለን። የምንፈልጋቸውን ደግሞ መልሰን on ማድረግ እንችላለን። ለምሳሌ Excel ን ኮምፒውተራችን ላይ እንዲጫን የማንፈልግ ከሆነ እዚህ ጋር መተን off እናደርገዋለን ማለት ነው። እንዲጫንልን የምንፈልግ ከሆነ ደግሞ እዚህ ጋር መተን on እናደርገዋለን። በመቀጠል scroll ስናደርግ እዚህ ጋር language ያስመርጠናል። Primary language እንግሊዘኛ ከሆነ ማድረግ የምንፈልገው እንግሊዝን እንመርጣለን። ሁለተኛ language ደግሞ መምረጥ ከፈለግን እሱንም መምረጥ እንችላለን። ለምሳሌ አማርኛን እንደ ሁለተኛ language መጫን ከፈለግን እዚህ ጋር Amharic የሚለውን option click በማድረግ መምረጥ እንችላለን ማለት ነው። በመቀጠል እዚህ ጋር እንደምታዩት ኤክስፖርት የሚል option ይሰጠናል። እሱን click እናደርጋለን። Click ስናደርግ ወደዚህ page ያመጣናል። እዚህ ጋር በጣም important ማወቅ ያለባችሁ ነገር ከነዚህ ከሶስት ኦፕሽኖች ይህንን Office Open XML Formats የሚለውን click አድርገን መምረጥ ይኖርብናል። በመቀጠል okay እንለዋለን። እዚህ ጋር ከ terms ጋር agree ማድረጋችንን ለማሳየት click እናደርጋለን። በመቀጠል ኤክስፖርት የሚለውን click እናደርጋለን ማለት ነው። እዚህ ጋር እንደምታዩት download አድርጎ ጨርሷል። በመቀጠል download ወደ ተደረገው folder እንሄዳለን ማለት ነው። እዚህ ጋር እንደምታዩት download አድርጎልናል። ይህንን configuration እዚህ ጋር እንመጣና ኮፒ በማድረግ ቅድም desktop ኣችን ላይ create ወዳደረግነው Office 2024 በመሄድ እዛ ሂደን paste እናደርገዋለን። አሁን እንደምታዩት የምንፈልጋቸው ፋይሎች በጠቅላላ አንድ folder ላይ ተቀምጠውልናል ማለት ነው። በመቀጠል ከዚህ እንወጣና ይህንን Office 2024 የሚለውን folder Move እናደርገዋለን ወደ local disk C። Local disk C ያችን ጋር በመሄድ እዚህ paste እናደርገዋለን። ይህንን folder local disk C ላይ move ካደረግን በኋላ ወደ search bar ኣችን በመሄድ CMD ብለን type እናደርጋለን። ይህንን ያመጣልናል command prompt ን። እሱን right click እናደርግና run as administrator እንለዋለን። በመቀጠል ይህንን window ያመጣልናል ማለት ነው። እዚህ ጋር እንመጣና CD ብለን click እናደርግና space አድርገን ተመልሰን ወደ ቅድም create ወዳደረግነው folder ወደ Office 2024 folder እንሄዳለን። እሱን double click አድርገን በመክፈት እዚህ ጋር እንመጣና ይህንን ኮፒ እናደርጋለን። ተመልሰን ወደ command prompt ኡ በመሄድ እዚህ ጋር እንመጣና paste እናደርገዋለን። በመቀጠል enter ስንለው ይህንን ያመጣልናል ማለት ነው። በመቀጠል እዚህ ጋር setup space እናደርግና slash አድርገን configure configuration.xml ብለን type እናደርጋለን። Configure configuration.xml ብለን type እናደርጋለን። ከዛ enter ስንለው Microsoft Office ን ኮምፒውተራችን ላይ install ያደርግልናል ማለት ነው። አሁን enter ብዬ አሳያችኋለሁ። እኔ already Microsoft Office ን install ስላደረግኩት እኔ ላይ install ማድረግ አይችልም። እናንተም መጀመሪያ ይህንን ከመጫናችሁ በፊት Microsoft Office ን ካላችሁ uninstall ማድረግ ይኖርባችኋል። በመቀጠል enter ስንለው የ installation ኑን process ያስጀምርልናል ማለት ነው። እዚህ ጋር እንደምታዩት እኔ already Microsoft Office ን ኮምፒውተሬ ላይ ስለጫንኩት ሁለተኛ ደግሞ አይጭንልኝም ማለት ነው። ስለተከታተላችሁኝ አመሰግናለሁ። Like፣ comment፣ subscribe ማድረግ እንዳትረሱ። ሌላ እንዳሳያችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ። ሰላም ሁኑ።